السلام عليكم ورحمة الله وبركاته። ሰላም የሀገሬ ልጆች፣ ኢንሻአላህ ዛሬ ማሳየት የፈለኩት የረከቦት የጨጓራ ስራ ነው። ሁለት አይነት ክር ነው የሚያስፈልገው። ትንሽ ቦግ ያለ ቢሆን ደስ ይላል። እኔ በቀይና በነጭ ነው የምሰራው። እናንተ ደግሞ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ቀዩን የመረጥኩት ትንሽ ቦግ ያለ ስለሆነ ደስ ይላል ረከቦት ላይ ብዬ ነው። መጀመሪያ እንቋጥራለን፣ ልክ የሚሸመቀቅ አድርገን ማለት ነው፣ የሚሳብ አይነት። በእንደዚህ መልኩ እኔ ከጣቴ ላይ አጠንጥናለሁ። እንትን ነው የምንሰራው አሁን ሰንሰለት በረከቦታችን ልክ የሚሆን ሰንሰለት እንሰራለን ማለት ነው። ልክ እንደ ገመድ አስመስለን ይህን እየለካን ማድረግ እንችላለን። የምንፈልገውን ያህል ሰንሰለት እንሰራለን። እንዲህ ርዝመቱ ቁመቱ ማለት ነው። ያው የኔ ቁመቱ ይሄንም ያህል ነው። ከዛ ቋጥራለሁኝ ማለት ነው። እንትኑን ወደ ላይ የሚቆመውን እሰራለሁኝ በየሽንቁሮቹ እየገባሁኝ ማለት ነው። እስባለሁኝ። ከዛ ሶስት ሶስት ሰንሰለት እሰራለሁኝ። ከዛ መለስና አሁንም በፊት እንደገባሁት አይነት ከዚህኛው ክፍት ቦታ ገባለሁ ማለት ነው። በዚህ መልኩ ሰንሰለቱን በሙሉ እንሰራበታለን ማለት ነው። እንደዚህ ልክ እንደ ሶስት ሶስት ስራ ወይም እንደ አንዳንድ ስራ በዚህ መልኩ ምንም አያስቸግርም። ሰንሰለቱን በሙሉ እንሰራለን፣ እንሞላዋለን ማለት ነው። በዚህ መልኩ አሁን ሰንሰለቱን ጨረስን ሞልተን ማለት ነው በአንዳንድ ስራ። አሁን እንገለብጠዋለን። በዛው ሰንሰለት ሰርተን እንገለብጠውና ሳንቆርጥ ማለት ነው ክሩን ሶስት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት። ከዛም እገለብጠዋለሁ። ከተገለበጠ በኋላ መጀመሪያዋ ሽንቁር ላይ እገባና ክሩን እቋጥራለሁ። በሌባ ጣቴ በስተጀርባ ያለውን ክር ይዘዋለሁ፣ በመካከለኛው ጣቴ ማለት ነው። ልክ እንደዚህ ቅርጽ እንዲመጣልኝ በመካከለኛው ጣቴ ክሩን ይዘዋለሁ በስተጀርባው። እንደዚህ ከቋጠርኩኝ በኋላ ካስገባሁ በኋላ ስቤ ጣቴ በዚች በመካከለኛው ጣቴ ወደዛ ይዘውና ቋጥራለሁ ማለት ነው። በጣም ቀላል ነው። እንደዚህ አይነት ቅርጽ ያመጣልናል። በዚህ መልኩ ሁሉንም እሰራለሁ ማለት ነው።
በስተጀርባው ገልብጠን ስናየው እንደዚህ ነው። በጣም ያምራል። ሁሉንም እስከ መጨረሻው እንደዚህ እንሰራለን ማለት ነው። በቀዩ ክር ይሄንን አንዳንድ የሰራሁትን በፊት እናለብሰዋለን ማለት ነው። በዚህ መልኩ አሁን በዚህኛው ትክክል ካደረኩኝ በኋላ ይህንን ቀዩን ክር እቆርጠዋለሁኝ ማለት ነው። በደንብ ካጠበቅኩኝ በኋላ እቆርጠውና በነጩ ክር ጀምራለሁኝ እንደገና። ይሄ በቀዩ የተሰራው ነው። አሁን ነጩን እደርብበታለሁኝ ማለት ነው። እዚህ ላይ ሰንሰለት እሰራለሁ፣ ሶስት ሰንሰለት። ከዛ ልክ መጀመሪያውን በቀዩ እንደሰራሁት አንዳንድ እያደረኩኝ እሄዳለሁ። ከበስተኋላ አልስብም እዚህ ላይ የመጀመሪያው ላይ ማለት ነው። በዚህ መልኩ አሁን ልክ አንዳንድ አንዳንድ እየሰራሁ በስተጀርባው እንትን አላደርግበትም ማለት ነው። ቀዩን በሙሉ አለብሰዋለሁ።
وسحقا لذاك الذي قد غدر.
እዚህ ላይ ልክ ቀዩን መጀመሪያ ላይ እንደጨረስነው አይነት ከጨረስን በኋላ ሶስት ሰንሰለት ሰርተን እዛው ላይ እንገለበጣለን ማለት ነው። በስተጀርባው እንገለብጠዋለን። እኛ ሳንሆን የምንገለብጠው እሱን ነው የምንገለብጠው። ከዛ ሶስት ሰንሰለት ሰርቼ ገለበጥኩት። አሁን በስከዛ ያለውን ጨጓራውን በመካከለኛው ጣቴ እየያዝኩኝ አወጣለሁ ማለት ነው። ቅርጹን እንደዚህ።
وأضاء للدنيا طريقا مشرقا وهدى من الرحمن يهدينا به
ትንሽ ነጭ ክር በደንብ መብራቱ ጋር ብዙ አልታየም። ልክ መጀመሪያ ቀዩን እንዳደረኩት ነው የማደርገው።
أعذب منهل أنعم به من مورد لمن استقى قد صانه رب العباد بحفظه وحماه حتى لا يضيع ويخلقا. طوبى لمن حفظ الكتاب بصدره فبدا وضيئا كالنجوم تألقا وتمثل القرآن.
ልክ እንደዚህኛው ነጩንም በዚህ መልኩ እንሰራለን ማለት ነው እስከ መጨረሻው።
ترقرقا هذه صفات الحافظين كتابه حقا فكن بصفاتهم متخلقا. يا حافظ القرآن رتل آيه فالكل أنصت للتلاوة مطرقا. يا حافظ القرآن لست بحافظ حتى تكون لما
አሁን ይህን ነጩን ክር ቆርጠውና ደግሞ በቀዩ ክር እሰራለሁ ማለት ነው ከላይ፣ ምክንያቱም ሁለት ነጭ ሁለት ቀይ ሁለት ነጭ ሁለት ቀይ እያረኩን እንድንሄድ ማለት ነው።
فتمسكي بعراه كي لا نغرقا ولتجمعي حول الكتاب شتاتنا حتى نزيل تناحرا وتفرقا ولتجعليه محكما في أمرنا وثقي بوعد الله أن يتحققا. يا أمتي.
አሁን ልክ መጀመሪያውን በቀዩ እንደሰራ ነው። አሁንም ያንን ነው የምንሰራው ደግመን ማለት ነው። የመጀመሪያው ያለ ጆፍ ችፌ እንሰራለን። ከዛ የሁለተኛው በጆፍ ችፌ እንሰራለን ማለት ነው።
بالشوق فاضت شافتاه للأمة قد كان منى أن يلقاهم فأحبته من صدقه وما رأى أن يلقاهم فأحبته من صدقه وما رأى. والصحابة يسألون ومن الإخوان الباقون ألسنا نحن المصطفون؟ فكان الرد ما معناه أنتم أصحابي الأبرار وهم الإخوان الأخيار بيض غر كالأطيار وجه حلو ما أنداه وجه حلو ما أنداه. ومن الكوثر يشربون ومن يدي ينهالون بعدها لا يظمأون فالشكر إليك يا الله بعدها لا يظمأون فالشكر إليك يا الله. لحبيبي كم أنا مشتاق رسولي طال بي الفراق والشوق قد ملأ الآفاق وشوق القلب ما أقسى ودمع عيني يذرف والقلب حبا يرجف وأنا ببابك واقف أسألك يا ربي لقيا أسألك يا ربي لقيا. عند الحوض يلاقينا ومع الصحب يروينا وللجنات أمانينا لا تخذلنا يا ربا وللجنات أمانينا لا تخذلنا يا ربا.
صلى الله عليه وسلم.
كتاب الله دستوري. كتاب